ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደሚታወቀው ዲቪ ሎተሪ 2026 ካሳለፍነው October 2 2024 ጀምሮ ለአመልካቾች ክፍት ተደርጓል። እስከ ቀጣዩ November 5 2024 ድረስም ለአመልካቾች ክፍት ሆኖ የሚቆይ ይሆናል። ለዚህ የዲቪ ፕሮግራም ስናመለክት የመመረጥ እድላችንን ከፍ ለማድረግ እንዲሁም ካሸነፍንም ወይም ከተመረጥንም በኋላ ነገሮች ቀለል እንዲሉልን የሚጠቅሙ 10 ወሳኝ ያልኳቸውን ነጥቦች አንድ በአንድ በዝርዝር እንድንመለከት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የመጀመሪያው ለዚህ የዲቪ ፕሮግራም ለማመልከት ከመሞከራችን በፊት ቅድሚያ የተቀመጠውን የዲቪ instruction አንድ በአንድ በደንብ በዝርዝር ብትመለከቱት በጣም ጠቃሚ መረጃ ታገኙበታላችሁ ብዬ አስባለሁ። እዚህ instruction ላይ ዝርዝር መረጃዎች ይቀመጣሉ። ይህንን የዲቪ instruction ሳታዩ application ኑን ባትጀምሩ ይመከራል ማለት ነው። የዲቪ instruction ኑን dvprogram.state.gov ላይ ማግኘት ትችላላችሁ። DV instructions የሚለውን click ስታደርጉት ይህንን page ይሰጣችኋል። እዚህ ጋር DV 2026 program instructions ይላል። እሱን click በማድረግ በ PDF format እንደዚህ ይሰጣችኋል። ይሄ የዲቪ instruction የተዘጋጀው በእንግሊዝኛ ነው። እናንተ ከፈለጋችሁ Google Translate ን በመጠቀም ወደ ሌሎች የሀገራችን ቋንቋዎች translate ማድረግ ትችላላችሁ። translate.google.com ላይ በመግባት document ኡን upload በማድረግ ወደምትፈልጉት የሀገራችን ቋንቋ translate ማድረግ ትችላላችሁ ማለት ነው። Google Translate support ወደሚያደርጋቸው የሀገራችን ቋንቋዎች translate አድርጋችሁ ልታዩት ልትጠቀሙበት ትችላላችሁ ማለት ነው። ሌላው educational requirement ነው። ለዲቪ 2026 ስናመለክት minimum high school complete ያደረግን ብንሆን ይመረጣል። ወይም ደግሞ high school complete ካላደረግን በተፈቀዱ የስራ መስኮች ውስጥ ቢያንስ 2 ዓመት የስራ ልምድ ባለፉት 5 ዓመታት ሊኖረን ይገባል ማለት ነው። የሚኖረን የስራ ልምድ እዚህ ጋር ከተዘረዘሩት የስራ አይነቶች መሆን አለባቸው ማለት ነው። በጣም ብዙ ናቸው። ከነኚህ ውስጥ ቢያንስ በአንዱ የ2 ዓመት የስራ ልምድ ሊኖረን ይገባል ማለት ነው። High school ጨርሰን ከሆነ ይሄኛው የስራ ልምድ ብዙም ጥቅም አይኖረውም። ስለዚህ education ን በምንመርጥበት ጊዜ educational qualification ን ዲቪ ፎርሙ ላይ ስንመርጥ እጃችን ላይ ባለው የትምህርት ማስረጃ ትክክለኛውን የትምህርት ደረጃ ብንመርጥ ይመከራል ማለት ነው። ምክንያቱም አሁን ላይ ለማሸነፍ ብለን ወይም ደግሞ ለዲቪ ሎተሪ ለመመረጥ ብለን የሌለንን ዲግሪ ወይም ዶክትሬት ምናምን ብንመርጥ በኋላ ላይ ማስረጃ ማቅረብ ካልቻልን ቪዛም ላናገኝ እንችላለን። Fail ሊያደርግብን ይችላል process ኡ ማለት ነው። ስለዚህ ባለን የትምህርት ማስረጃ ብንሞላው ጥሩ ነው ማለት ነው። ሌላኛው የፎቶ requirement ነው። ያው ፎቶ ላይ በጣም ከፍተኛ ጥንቃቄ ብታደርጉ ጥሩ ነው ብዬ አስባለሁ። ምክንያቱም ዲቪ ሎተሪ ላይ በጣም ከፍተኛ ትኩረት ነው የሚሰጡት ለፎቶ። ስለዚህ እዚሁ ዲቪ ማመልከቻ ፔጁ ላይ የተቀመጡ የፎቶ examples አሉ። እነኛን examples በመመልከት ትክክለኛውን የዲቪ ፎቶ መስፈርት የሚያሟላ ፎቶ upload ማድረግ ይኖርብናል ማለት ነው። የፎቶ example ኡ ላይ ፎቶ ምን መምሰል እንዳለበት በዝርዝር ያሳያል። እዚህ ጋር እያንዳንዱን point click እያደረጋችሁ አንድ በአንድ ማየት ትችላላችሁ። ምን አይነት ፎቶ acceptable ነው፣ ምን አይነት ፎቶ acceptable አይደለም የሚለውን እዚህ ጋር በደንብ ያስረዳል። ጠቅለል ባለ መልኩ ለማንሳት ያህል ግን ለዲቪ ፕሮግራም upload የምናደርገው ፎቶ ቢያንስ ዲቪውን apply በምናደርግበት ሰዓት 6 ወር ያላለፈው ፎቶ መሆን ይኖርበታል ማለት ነው። ከዚህ በፊት ባለፈው ዓመት ወይም ከዛ በፊት የላክነውን ፎቶ ለአሁኑ የዲቪ ፕሮግራም መልሰን የምንልክ ከሆነ totally disqualified ነው የምንሆነው ወይም ደግሞ ከጨዋታ ውጭ ያደርጉናል ማለት ነው። ስለዚህ ፎቶ ላይ በጣም ከፍተኛ ትኩረት ነው የሚሰጡት፣ ጥንቃቄ ማድረግ ይኖርብናል። ለራሳችን ፎቶ ብቻ ሳይሆን አብረውን ለሚሞሉ የቤተሰብ አባላትም እንደዛው ተመሳሳይ ጥንቃቄ ያስፈልጋል። ፎቶ ላይ ለ primary entrant ኡ ብቻ ሳይሆን ለ derivatives ም የግድ ያስፈልጋል። ለልጆች፣ ለትዳር አጋርም እንደዚሁ የፎቶው ከፍተኛ ጥንቃቄ ሊደረግበት ይገባል ማለት ነው። የሁሉም ፎቶ የዲቪ ፎቶ መስፈርቶችን ማሟላት አለበት ማለት ነው። ፎቶውን upload በምናደርግበት ሰዓት system ኡ check የሚያደርጋቸው ሶስት ነገሮችን ብቻ ነው። አንደኛ የፎቶውን size ከ240 ኪሎባይት በላይ አለመሆኑን፣ ሁለት የፎቶ format JPEG format መሆኑን check ያደርጋል። ሶስተኛ ፎቶው square መሆን አለበት፣ 600 በ600 pixel መሆን አለበት። ያንን ብቻ ነው check የሚያደርገው። እነኚህ ሶስት ነገሮች ከተሟሉለት automatically accept ያደርጋል ማለት ነው። Instruction ኑ እንደሚለው ከጀርባው ጥላ ካለ፣ ኮፍያ አድርገን ከሆነ፣ ፊት ለፊት ካሜራውን የማንመለከት ከሆነ እነኚህ ነገሮች detect ስለማያደርግ system ኡ ተቀበለን ብለን የተሳሳተ ፎቶ upload የምናደርግ ከሆነ ከጨዋታ ውጭ ሊያደርገን ይችላል። ስለዚህ ዲቪ ፎቶ ላይ በጣም ከፍተኛ ጥንቃቄ ማድረግ ይኖርብናል። ሌላው የተነሳነው የዲቪ ፎቶ edit መደረግ የለበትም በምንም መልኩ። ፎቶ ቤትም ከተነሳችሁ በኋላ መነካካት የለባቸውም። በደንብ ማስጠንቀቅ ይኖርባቸዋል። ቀጥታ እንዳነሱ upload ሊያደርጉላችሁ ወይም ደግሞ በምትወስዱበት መልኩ ሊልኩላችሁ ይገባል ማለት ነው። መነካካት የለበትም ወይም edit ለማድረግ መሞከር የለባቸውም ማለት ነው። ፎቶው በተቻለ መጠን በ hard copy ከሆነ እጃችን ላይ ያለው scan ስናደርግም እንደዚሁ ትክክለኛውን quality ማሟላት ይኖርበታል ማለት ነው። ቢቻል scan ባናረገው ጥሩ ነው። Scan የምናደርገው ከሆነ ግን 300 pixel per inch መሆን አለበት ማለት ነው። Scanner ኡ ላይ ራሱ setting አለ። Scan ሲደረግላችሁ 300 pixel per inch ሆኖ scan መደረግ እንዳለበት ይገልጻል ማለት ነው። ስለዚህ scan የምናደርገው ከሆነ ፎቶውን በ hard copy ከሆነ የያዝነው scan ስናደርግ በሚጠበቀው quality scan መደረጉን እርግጠኛ መሆን ይኖርብናል ማለት ነው። ፎቶን በተመለከተ ይህንን ይመስላል። ሌላው የዲቪ ፎርሙን ለመሙላት የሌሎችን እገዛ የምትፈልጉ ከሆነ አብራችሁ ሆናችሁ በትክክል ፎርሙ እናንተ በምትፈልጉትና በእናንተ ትክክለኛ መረጃ መሞላቱን እርግጠኛ መሆን ይኖርባችኋል። ቢቻል ቢቻል ፎርሙን ለራሳችሁ ብትሞሉ ይመረጣል። ዲቪ instruction ኑ ላይም ያንን ነው encourage የሚያደርገው። አሁን ላይ ስማርትፎን በእጁ ያለ ሰው ዲቪ ፎርም ሙሉልኝ ብሎ ሌሎቹ ጋር መሄድም አይጠበቅበትም። በቀላሉ ካለበት ቦታ ሆኖ ፎርሙን መሙላት ይችላል። ተውት፣ ስማርትፎንም አይኖራችሁ በቀላሉ ኢንተርኔት ካፌ ሄዳችሁ በ10 በ15 ብር ለራሳችሁ ማመልከት ትችላላችሁ ማለት ነው። ለራሳችሁ ስለሆነ የምትሞሉት ተጠንቅቃችሁ ትሞላላችሁ። ማድረግ ያለባችሁ ፎቶ ተነሱ። ፎቶ ቤትም ይሁን የትም ቦታ ሄዳችሁ ፎቶ ተነሱ። ከዛ በኋላ በ soft copy በቴሌግራም፣ በኢሜይል ወይም ደግሞ በሌሎች አማራጮች በብሉቱዝም ሊሆን ይችላል ወደ ስልካችሁ እንዲልኩላችሁ ካረጋችሁ በኋላ በቀላሉ ለራሳችሁ ፎርሙን መሙላት ትችላላችሁ። Size ኡን ማስተካከል ከፈለጋችሁ simpleimageresizer.com የሚባለው ላይ ገብታችሁ square መሆን ካለበት 600 በ600 pixel እንዲያደርግላችሁ ማድረግ ትችላላችሁ። የፎቶውን background መቀየር ከፈለጋችሁ ደግሞ remove.bg ላይ ገብታችሁ በቀላሉ የፎቶውን background ወደምትፈልጉት color መቀየር ትችላላችሁ። ለዲቪ ከሆነ ነጭ background በቀላሉ ማድረግ ትችላላችሁ ማለት ነው። ስለዚህ የዲቪ ፎርም ለመሙላት የማንንም እርዳታ መጠየቅ አይጠበቅባችሁ። የግድ ግን ሌላ ሰው የሚሞላላችሁ ከሆነ ያ የሚሞላላችሁ ሰው እንደናንተ ተጠንቅቆ ትክክለኛውን መረጃ እንዳስገባ ማረጋገጥ ይኖርባችኋል። አስሞልታችሁ confirmation number ኡን ለራሳችሁ ይዛችሁ መሄድ እንዳለባችሁ instruction ኑ ላይም እዛው ዲቪ ፕሮግራም instruction ላይም አስቀምጠውታል። ይህንን ሌላው ለዲቪ ፕሮግራም በምናመለክትበት ጊዜ አንድ ሰው ለአንድ የዲቪ ፕሮግራም አንዴ ብቻ ነው ማመልከት የሚጠበቅበት ማለት ነው። እንደ primary entrant ሆኖ ለዲቪ ፕሮግራም ሲያመለክት አንዴ ነው ማመልከት ያለበት ማለት ነው። ከአንድ ጊዜ በላይ ለማመልከት የሞከረ ሰው totally ራሱን ከጨዋታው ውጭ እንዳደረገ ይቆጠራል ማለት ነው። ስለዚህ አንድ ጊዜ apply እንድናደርግ ነው ህጉም የሚፈቅደው። ስለዚህ only one entry per person ነው የሚሉት። አበበ በሚባል ሰው እንደ primary entrant ሆኖ ቤተሰቡን ሞልቶ አንዴ ማመልከት ይችላል። ባለቤቱ ደግሞ ራሷን ችላ ቤተሰቧን ይዛ እንደ አንድ primary entrant ማመልከት ትችላለች ማለት ነው። ከዚህ ውጭ ግን በምንም መልኩ ድጋሜ ለማመልከት እንዳትሞክሩ። ሌላኛው ለዲቪ ሎተሪ በምናመለክትበት ጊዜ ከቅርብ ጊዜ ወዲህ የግዴታ ሆኗል የኢሜይል አድራሻ። ስለዚህ አሁን ላይ ለዲቪ ፕሮግራም በምናመለክትበት ጊዜ የኢሜይል አድራሻ የግድ መሙላት ይኖርብናል። በኋላ ላይ ከተመረጥን በኋላ መረጃ የሚላክልን በዚሁ አሁን ባስገባነው ኢሜይል አድራሻ ስለሆነ ትክክለኛውን የኢሜይል አድራሻ ማስገባት ይኖርባችኋል ማለት ነው። ካሸነፍን በኋላ መረጃ መላክ ብቻ ሳይሆን ትክክለኛውን ኢሜይል አድራሻ ማስገባታችን እንደ አጋጣሚ ሆኖ የማረጋገጫ ቁጥሩ ቢጠፋብን እዚህ ጋር ፎርሙን ስንሞላ የሰጠነውን ኢሜይል አድራሻ ሰጥተን ነው የማረጋገጫ ቁጥራችንን ሊያስታውሱን የሚችሉት ማለት ነው። ስለዚህ ኢሜይል አድራሻ ትክክለኛ የኢሜይል አድራሻ ማስገባት አለባችሁ። ኢሜይል አድራሻ ከሌላችሁ በቀላሉ 10 ደቂቃ ባልበለጠ ጊዜ ውስጥ ከጉግል ወይም ደግሞ ከያሁ ወይም ከሆትሜል አሊያም ከሌሎች የኢሜይል service providers በጣም በቀላሉ በአጭር ደቂቃ መክፈት ትችላላችሁ ማለት ነው። ፎርሙን መሙላት ከመጀመራችሁ በፊት የኢሜይል አድራሻ ሊኖራችሁ ይገባል። ሌላው የቤተሰብ አባል በምንሞላበት ጊዜ ሁሉንም የቤተሰብ አባል መሙላት ይኖርብናል። የትዳር አጋርና ልጆችን በትክክል መሙላት ይኖርብናል ማለት ነው። የትዳር አጋርና ልጆችን በምንሞላበት ሰዓት ልጆች ከ21 ዓመት በታች የሆናቸው ያላገቡ ልጆች በሙሉ ፎርሙ ላይ መሞላት ይኖርባቸዋል ማለት ነው። ከኛ ጋር ቢኖሩም ከኛ ጋር ባይኖሩም ኋላ ላይ ከኛ ጋር ለመሄድ ፈቃደኛ ቢሆኑም ባይሆኑም በእኛ ስም የተመዘገቡ ልጆች ፎርሙ ላይ መሞላት ይኖርባቸዋል ማለት ነው። የጉዲፈቻ ልጆች ከሆኑ፣ የማደጎ ልጆች ከሆኑ፣ በህጋዊ መልኩ ለማደጎ የወሰድናቸው በፍርድ ቤት ለማደጎ የወሰድናቸው ልጆች ከሆኑ ህጋዊ ማስረጃ ካለን መሙላት ይኖርብናል።
የትዳር አጋርም አሁን ላይ በፍርድ ቤት እስካልተፋታን ድረስ፣ በፍርድ ቤት ፍቺ እስካልፈጸምን ድረስ፣ በጊዜያዊ ጸብ ለጊዜው ተለያይተን የምንኖር ከሆነ የትዳር አጋር የግድ መሞላት ይኖርበታል ማለት ነው። ተፋተን ከሆነ፣ በፍርድ ቤት ፍቺ ፈጽመን ከሆነ ግን መሙላት አይጠበቅብንም። እንደ አጋጣሚ ብንሞላውም የሚያስቀጣን ነገር አይደለም። Instruction ኑ ላይም ይህንን በትክክል ያስቀምጣል ማለት ነው። ሌላው ከዚሁ ጋር ተያይዞ ያላነሳሁላችሁ ነገር ከትዳር ውጪ የተወለዱ ልጆችም እዚሁ DV ላይ መሞላት እንዳለባቸው በደንብ ያስጠነቅቃል። እዛው DV instruction page ኡ ላይ ከትዳር ውጪ የተወለዱ ልጆች በእኛ ስም የሚጠሩ ከሆነ የግድ DV ፎርሙ ላይ መሞላት እንዳለባቸው እንዲሁ ይገልጻል ማለት ነው። ያንንም እንዳትዘነጉት፣ በትክክል መሙላት ይኖርባችኋል ማለት ነው። ነገር ግን በጣም ጥንቃቄ ማድረግ ያለብን እዚህ ጋር የቤተሰብ መረጃ ስንሞላ ምንም አይነት ግንኙነት የሌላቸውን ሰዎች ከኛ ጋር እንደ ልጅ፣ እንደ ባለቤት አድርገን መሙላት የለብንም። ያ totally disqualify ነው የሚያደርገን። በኋላ ላይ ዲኤንኤ ምርመራ ድረስ ሁሉ ሊሄዱ ይችላሉ ጥርጣሬ ካላቸው። ስለዚህ ከኛ ጋር ምንም አይነት ግንኙነት የሌላቸውን ሰዎች ለመጥቀም ብለን DV ፎርማችን ላይ የምንሞላ ከሆነ እንደ cheating ነው የሚቆጠረው፣ እንደ ማጭበርበር ነው የሚቆጠረው። ስለዚህ ጥንቃቄ ማድረግ ይኖርባችኋል። ሌላው የዲቪ ፎርሙን በግል በምንሞላበት ሰዓት እድሜያችን 18 ዓመትና ከዛ በላይ ሊሆነው ይገባል ማለት ነው። እንደ primary entrant የምንሞላ ከሆነ እድሜያችን ዲቪውን በምንሞላበት ሰዓት 18 ዓመትና ከዛ በላይ ሊሆነን ይገባል ማለት ነው። ከዛ በታች ከሆነ ተቀባይነት አይኖረውም፣ ያው ውድቅ ነው የሚደረገው። ይህንንም እንደ አንድ መረጃ መያዝ ይኖርባችኋል። ሌላኛው apply as early as possible ነው የሚሉት። ስለዚህ በተቻለ መጠን ቀደም ብለን apply ብናደርግ እድላችንን ሰፋ ልናደርግ እንችላለን። እድላችንን ሰፋ ማድረግ ብቻም ሳይሆን የመጨረሻዎቹ 1ና 2 ቀናት ላይ ለመሙላት ስንታገል ወይ system busy ሊሆን ይችላል ወይ በተለያየ ምክንያት ተረጋግተን ላንሞላው እንችላለን። እነሱም DV instruction ኑ ላይ የሚያስቀምጡት መጨረሻ ላይ ከሚፈጠር የ system መጨናነቅ ለመዳን በተቻለ መጠን ቀደም ብላችሁ በጊዜ ብትሞሉ ይመረጣል፣ ይመከራል ነው የሚሉት። ስለዚህ ብዙ ሳንዘገይ ቶሎ መሙላት ብንችል እድላችንን ሰፋ ልናደርግ እንችላለን ማለት ነው። ሌላው ለዲቪ 2026 ይሁን ለሌሎቹ የዲቪ ፕሮግራሞች ለማመልከት ስንፈልግ በምንም መልኩ ክፍያ የለውም፣ እንዳትታለሉ የሚል መረጃ አስቀምጠዋል እዛው DV instruction ላይ። ስለዚህ ይህን ያህል ክፍያ ብትከፍሉ የማሸነፍ እድላችሁን ከፍ እናደርግላችኋለን፣ እንደዚህ እናደርግላችኋለን፣ እንደዛ እናደርግላችኋለን በሚል በተለያየ መልኩ ሰዎች approach ሊያደርጉን ይችላሉ። በኢሜይል፣ በስልክ፣ በ SMS በተለያየ መልኩ contact ሊያደርጉን ጥረት ያደርጋሉ። ስለዚህ በፍጹም ምንም አይነት ፊት እንዳትሰጡ ብሏል የ US Department of State። በምንም መልኩ ክፍያ የለውም። ክፍያ የሚኖረው መቼ ነው? ካሸነፋችሁ፣ ተቀባይነት ካገኛችሁ በኋላ ኤምባሲ ለ interview ለመግባት ለሌሎች ለሌሎች ጉዳዮች ክፍያ እንዳለው እነሱም አሳውቀዋል። አሁን ግን ለዲቪ ፕሮግራሙ ለማመልከት 05 ሳንቲም የምትከፍሉት ነገር የለም። ቀጥታ ባላችሁበት ቦታ ኦንላይን ኢንተርኔት እስካላችሁ ድረስ በቀላሉ ማመልከት ትችላላችሁ ማለት ነው። ስለዚህ እነኚህን ነገሮች በሙሉ በጥንቃቄ ካያችሁ፣ instruction ኑን ካያችሁ፣ እስካሁን ያየናቸውን ነገሮች በሙሉ ካያችሁ በኋላ ለማመልከት ቀጥታ እዚህ dvprogram.state.gov ላይ በመግባት begin entry የምትለዋን click ታደርጉና application ኑን በቀላሉ መሙላት ትችላላችሁ ማለት ነው። በጣም ቀላል ነው application ኑ፣ ምንም አይነት አስቸጋሪ ነገር የለውም። ስለዚህ begin entry ካልነው በኋላ ወደዚህ page ወስዶናል። ይሄንን captcha ካስገባን በኋላ submit እንለዋለን። ወዲያውኑ ወደ ፎርሙ ይወስደናል ማለት ነው። ይሄንን application ኑን ፕሮግራሙ በተከፈተበት October 2 ላይ በዕለቱ የሰራሁት ቪዲዮ አለ። ያንን ታች link ኡን አስቀምጥላችኋለሁ description box ላይ፣ ያንን በማየት መሙላት ትችላላችሁ። ስለዚህ አሁን ያየናቸውን 10ሩን ነጥቦች በደንብ በትኩረት በመመልከት በጥንቃቄ ፎርሙን ብትሞሉ የማሸነፍ እድላችሁ በጣም ጥሩ ይሆናል። ማሸነፍ ብቻም ሳይሆን ካሸነፍንም በኋላ አላግባብ እንግልቶች መቀነስ እንችላለን ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ወቅታዊና አስፈላጊ መረጃዎችን ይዘንላችሁ እንቀርባለን። እናመሰግናለን።